ሰላም፣ ዛሬ የማቀርብላችሁ Soldier የተባለውን ምርጥ action ፊልም ሲሆን ስራችን ከተመቻችሁ like ብሎም subscribe በማድረግ የፊልም ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ታሪኩ የሚጀምረው ከአንድ ሚስጥራዊ ወታደር ማሰልጠኛ ማዕከል ነው። ይህ ማዕከል አራስ ህጻናትን ገና ከሆድ እንደወጡ ወደ ካምፑ በመውሰድ ከባድ ስልጠና እንዲሰለጥኑ ይደረጋል። ፍቅር፣ ጥላቻና ፍርሃት የተባሉ ስሜቶች እንዳይሰማቸው አድርገው ከማሰልጠናቸው በላይ ሰውነታቸው መቋቋም ከሚችለው በላይ የሆኑ አካላዊ ስልጠናዎችን ያሰለጥኗቸዋል። እነዚህ ህጻናት ቤተሰብ ምን ማለት እንደሆነ እንኳን አያውቁም። የሚያውቁት ያለቃቸውን ትዕዛዝ ያለ ጥያቄ መቀበል ብቻ ነው። ከ6 ዓመታቸው ጀምሮ በኢላማ ልምምድና ረጅም ርቀት ሩጫ ሰልጥነዋል። ከመሃላቸው ወደ ኋላ የሚቀር ካለ ያለ ርህራሄ በዛው ቅጽበት ይገደላል። በዚህ ሁኔታ እያደጉ ሲመጡ ብዙ assignment ኦች ይሰጣቸዋል። ግደሉ የተባሉትን በሙሉ ለሰከንድ ሳያስቡ ይገላሉ። ሕፃን ልጅ የያዘች እናት ሆነች አዛውንት ሆና አይምሩም። 14 ዓመት ሲሞላቸው ስልጠናቸውን ጨረሱ። የምርቃታቸውን ዕለት ማዕረጋቸውና መለያ ቁጥራቸው ፊቷቸው ላይ ነቀሷቸው። ቶድ የተባለው ወታደርም አለቃቸው ሆኖ ተሹሟል። 38 ዓመት ሲሞላቸው ወደ ተለያዩ ቦታዎች እየተወሰዱ assignment ኦችን መወጣት ቀጥለዋል። ቁጥር ስፍር የሌላቸውን ህይወቶች አጥፍተዋል። ጊዜ እየሄደ ሲመጣ ከነቶድ በጥንካሬም ሆነ በጭካኔ የተሻሉ ወታደሮች ሰልጥነው ተመረቁ። የዛን ቀን የድሮዎቹ ወታደሮችና አዲሱ ምሩቆች በሁለት ሰልፍ ፊት ለፊት አሰለፏቸው። አዲሱ ቡድን የተቋቋመው በካፒቴን መኪ ሲሆን አሮጌዎቹ ስራቸው ላይ እንዴት እንደሆኑ ጠየቀው። እሱም እንከን እንደማይገኝባቸው ቢመልስለትም ካፒቴን መኪ አላሳመነውም። አዲሱ ቡድን በጣም የተሻለ መሆኑን ገለጸለት። ሆኖም አሮጌዎቹ የጦርነት ልምድ ስላላቸው ከአዲሶቹ እንደሚሻሉ በመንገር ስለተከራከረው እርስ በርስ ሊያወዳድሯቸው ወሰኑ። የመጀመሪያው ፈተና ኢላማ ሲሆን ቶድና ኮድ 607 የተባለው ወታደር ቀርበው ተወዳደሩ። ቁጥር 607 ኢላማውን በተሻለ ፍጥነት ስለመታ አሸነፈው። የሚቀጥለው የነበረው የሩጫ ውድድር ነበር። ቶድ መጀመሪያ ላይ ቀደም ብሎ ቢሮጥም 607 የተባለው አዲሱ ወታደር በመጨረሻ ላይ ቀደመው። ካፒቴኑ በአካል ብቃት አዲሱ ቡድን እንደሚያይል አስተያየቱን ከሰጠ በኋላ የመጨረሻውን ፈተና ተፈተኑ። ቁጥር 607 ጣራው ላይ የታሰረ ሰንሰለት ላይ እንዲወጣ ካዘዘው በኋላ ቶድንና ተጨማሪ ሁለት የድሮ ወታደሮችን ጨመረለት። ከዛም ጸቡ ተጀመረ። አዲሱ ወታደር ከምንም ሳይቆጥራቸው አንድ በአንድ ከሰንሰለቱ ላይ ማራገፉን ቀጥሏል። በመጨረሻም ከቶድ ጋር ባደረጉት ፍልሚያ ቶድ አደገኛ ጉዳት አይኑ ላይ ያደረሰበት። ሆኖም 607 አልተበገረም። ከሰንሰለቱ ላይ አስለቅቆ ወደ መሬት ጣለው። ቁጥር 607 ከሰንሰለቱ ላይ እንደወረደ ካፒቴኑ ጠርቶ በስድብ ይወርድበት ጀመር። አንድ አይኑ ስለጠፋ ተናዶበታል። እሱን እዚህ ደረጃ ለማድረስ ምን ያህል ገንዘብ እንደወጣበትና መስዋዕት እንደተከፈለለት እየዘረዘረ ከጮኸበት በኋላ ወደ ሰልፉ ተመለሰ። ካፒቴኑ የአዲሱን ቡድን መሻል በሚገባ አረጋግጧል። የድሮዎቹ ወታደሮች ከዚህ በኋላ ጥቅም እንደሌላቸውና በአዲሶቹ እንደሚተኩ አሳስቦት ሁሉም assignment እንዳይሰሩ ትዕዛዝ አስተላለፈ። የተሸነፉትን ወታደሮች ከገደሏቸው በኋላ አስክሬናቸውን አርኬዲያ የተባለች ቆሻሻ የሚጥሉበት ፕላኔት ላይ ጣሏቸው። ይህ ሁሉ ሲሆን ቶድ ከሰንሰለቱ ወድቆ እንደሞተ ስላመኑ አብረው ከሌሎቹ ጋር ጥለውት ነበር። ብዙም ሳይቆይ ራሱን ከሳተበት ተነስቶ በዚች አዲስ ፕላኔት ላይ አዲሱን ጉዞውን ጀመረ። ከባድ አውሎ ንፋስ ከየት መጣ ሳይባል ከወዲያ ወዲያ አንገላታው ጀመር። ቶድ በነበረው ከፍተኛ የአካል ብቃት አውሎ ንፋሱን ተቋቁሞ መንገዱን በመቀጠል የሰዎች መኖሪያ የሚመስል አካባቢ ደረሰ። በዚህም ሰዓት ሌላ አደገኛ አውሎ ንፋስ ተከስቶ በከፍተኛ ኃይል ወርውሮ አጋጨው። ቶድ በግጭቱ ወዲያው ነበር ራሱን የሳተው። ይህ ሲፈጠር የአካባቢው ሕፃናት ቆመው እያዩት ነበር። የአካባቢው ሰው ቶድን ከወደቀበት አንስቶ ወደ ውስጥ ካስገቡት በኋላ ምን ማድረግ እንዳለባቸው ለመመካከር ስብሰባ አደረጉ። ሁሉም በፍርሃት ተውጦ ባለበት ሰዓት ከመሃላቸው አንዱ መሪዋን ከየት እንደተገኘ ጠየቃት። እሷም ውጪ ላይ ራሱን ስቶ እንደተገኘና ምንም መሳሪያ በእጁ እንዳልያዘ አሳወቀችው። ሌሎቹ ደግሞ አካባቢውን በሚገባ ከቃኙ በኋላ ምንም አይነት ወታደር በአካባቢው እንዳላገኙ ተናገሩ። መሪያቸው መረጃዎቹን በሙሉ በሚገባ ካስተዋለች በኋላ ይህ ሰው ጉዳት ላይ በመሆኑ ከማህበረሰቡ ጋር ተቀላቅሎ እርዳታ እንዲደረግለት ወሰነች። ኃላፊነቱንም ሳንድራ ለተባለችው ሴት ሰጠቻት። በሚቀጥለው ቀን ጠዋት ቶድ አይኑን ገለጠ። ሳንድራ መድኃኒት እያጠጣችው እያለ ቆዳው ላይ የተነቀሰውን ጽሑፍ ስትመለከት ለባሏ ሄዳ አሳወቀችው። እሱም ምን አይነት ወታደር እንደነበረና ቤተሰቡን የወረሩት የጦር ኃይል አባል መሆኑን ተረዳ። ከቆይታ በኋላ አባትና ልጅ ቤት ውስጥ እየተላፉ ቶድ ከተኛበት ተነስቶ ተቀላቀላቸው።
አባትየውም ድምጻቸው ረብሾት ከሆነ የተነሳው ይቅርታ ከጠየቀው በኋላ ለመራመድ የሚያግዘውን ከዘራ ሰጠው። ምሳ ሰዓት ላይ ቶድ ከነዋሪው ጋር ተሰብስቦ መመገብ ጀመረ። በቶድ አበላል ሁሉም ደንግጧል። ለዓመታት ምግብ የቀመሰ አይመስልም። በአበላሉ ያዘኑለት የራሳቸውን ምግብ እየቀነሱ ሲጨምሩለት ከመሃላቸው አንዱ በቁጣ በመነሳት እንዴት ወደዚህ እንደመጣ እንደሚያስታውስ ጠየቀው። ሳታስታውስ ቀርተህ ሳይሆን ከሆነ ነገር እያመለጥክ ነው የሚሆነው ብሎም ገመተ። ቶድም መልሶ አይደለም አለቃዬ፣ ከካምፑ አስወግደውኝ ነው በማለት መለሰለት። ሜይ የተባለች መልሳ እንዴት እንደተወገደ ጠየቀችው። እሱም በአዲስ ወታደሮች ተተክቶ እሱን እንዳስወገዱት አስረዳት። በቤታቸው ሳንድራ ከ12 ዓመት በፊት ምድርን ለቀው ወደዚች ፕላኔት እንደተሰደዱ ተረከችለት። ጨምራም ወደ ምድር የሚመልሳቸው አካል ለማግኘት ለዓመታት ቢሞክሩም ማንም ዞር ብሎ እንዳላየቸውና በጊዜ ሂደት ፕላኔቷን እየወደዷት እንደመጡ ተረከችለት። በተመሳሳይ ሰዓት ካፒቴኑ ፕላኔቶችን እየዞሩ ለማሰስ ብሎም አዳዲስ ወታደሮችን ለመመልመል እንዲዘጋጁ አሳወቀው። መጀመሪያም የሚያጠቁት ቶድ ያረፈበትን ፕላኔት መሆኑን ሲገልጽለት መከላከያቸውን እንዴት ሊያልፍ እንዳሰበ ጠየቀው። ካፒቴኑም ስቆበት ደካማና አቅመቢስ ህዝቦች የሚኖሩበት በመሆኑ ምንም አይነት መከላከያ እንደማያጋጥማቸው አረጋግጦለት ለጥቃት መዘጋጀት ጀመሩ። በሌላ ትዕይንት ሳንድራ ፕላኔቷ ላይ ተክሎችን እየተከለች ቶድ አጠገቧ ተቀምጦ እየተመለከታት ነው። ድንገት አረንጓዴ እባብ ከተክሉ ጋር ተመሳስሎ ሲከሰት በፍጥነት አንገቱን ቆርጣ በመወርወር እዚያ ያሉ እባቦችን እንዲጠነቀቅ መከረችው። እንደሱ አይነት ጠንካራ ወጣቶችን ላያጠቁ ይችላሉ፣ ነገር ግን ህጻናትና እናቶችን ስለሚያጠቁ እባብ ካየ እንዳያልፍ መከረችው። ልጇ በአንድ ጊዜ በእባብ ተነክሶ ለትንሽ ነበር ከሞት የተረፈው። በዚህ ሁኔታ ሳንድራ ቶድን መትከል እያስተማረችው ከቆዩ በኋላ ባሏ ደግሞ ከተጣሉ እቃዎች ሊጠቅሟቸው የሚችሉ ቁሳቁሶችን ለመፈለግ ወደ ቆሻሻ መጣያው አመራ። እየሰበሰቡ ባለበት ሰዓት ከባድ አውሎ ንፋስ በመነሳቱ ከግራ ቀኝ አንገላታቸው ጀመር። የእያንዳንዳቸው ህይወት ሊያልፍ ጥቂት ሲቀረው ቶድ በሰዓቱ ገመዱን በሙሉ ጥንካሬው በመጎተቱ ህይወታቸውን አተረፈ። በዚህ ሰዓት ቆሻሻ የሚጥለው መንኮራኩር በላያቸው ላይ ሲያልፍ ተመለከተ። ማያድ ይህ መንኮራኩር በየ15 ቀን እየመጣ ቆሻሻ እንደሚጥል ገልጾለት ወደ ቤታቸው ተመለሱ። ቶድ በዚች ፕላኔት ላይ በቆየ ቁጥር አዳዲስና ከዚህ በፊት ተሰምቶት የማያውቃቸው ስሜቶች ይሰሙት ጀምረዋል። ለሳንድራ የተለየ ስሜት አዳብሯል። ሁሌም አብሯት መሆን ይፈልጋል። አንድ ቀን መክተፍ እያለማመደችው ባለችበት ሰዓት በስህተት እጁን ቆረጠው። ነገር ግን ምንም እንዳልተፈጠረ መክተፉን ቀጥሏል። ሳንድራ እጁን ስታየው ደንግጣ በፋሻ ከጠቀለለችለት በኋላ በህይወቱ ምንም ስሜት ተሰምቶት የሚያውቅ ከሆነ ጠየቀችው። እሱም መልሶ ቅጣት ልቀጣ ስል የሚሰማኝ ፍርሃት ብሎ ሲመልስላት ከልቡ አዘነችለት። ቀርባ አቀፈችው። ሆኖም ቶድ ግራ ተጋብቷል። ምን እያደረገች እንደሆነም አልገባውም። በአዲስ ዓመት ዋዜማ የአካባቢው ሰው በተለያየ ነገር ሲያጌጥና ለበዓሉ ሲዘጋጅ ቶድ ተቀምጦ ዝም ብሎ እያያቸው ነበር። ይዘፍናሉ፣ ይደንሳሉ። እሱ ካሳለፈው የታዛዥነት ህይወት ጋር ምን ያህል የተለያየ እንደሆነ እያመዛዘነ ሊረዳቸው ስላልቻለ ራቅ ብሎ ብቻውን ተቀመጠ። ብዙም ሳይቆይ ህይወቱን ያተረፈው ሰው ቀርቦ ስጦታ ሰጠው። ምሽት ላይ ከዓይናቸው ሲጠፋ የት እንደሆነ ሳንድራን ጠይቀዋት ወደ ቦታው ሲሄዱ ቶድ ጠንካራ ብረት ሰቅሎ እንደ ሳኮ እየደበደበው ተመለከቱ። ህፃናት ከበው በመደመም ይመለከቱታል። መሪያቸው ህፃናቱ ወደ ጥናታቸው እንዲመለሱ አዘዘቻቸው። ከመተኛታቸው በፊት ማይ ለሚስቱ ሳንድራ ጠዋት ላይ ቶድን በተመለከተ ስብሰባ እንደሚያደርጉ ነገራት። ቶድ እዚህ በመቆየቱ ብዙዎች ቅሬታቸውን በማቅረባቸው የመጨረሻ ውሳኔ ይወስናሉ። በሚቀጥለው ቀን መሪዋ ማይን እንዳገኘችው ቶድ የሚያስፈራው እንደሆነ ስትጠይቀው በሚገባ ብሎ መለሰላት። በየቀኑ ጥንካሬው እየጨመረ እንደሆነና በአንድ እጁ ሊገለው እንደሚችል ሲያስብ ሰላም እንደሚነሳው አስረዳት። ቶድ ይህንን ተደብቆ ከሰማ በኋላ ወደ ልምምዱ ተመለሰ። በህይወቱ ያጠፋቸው ነፍሶች በአይምሮ እየተመላለሱ ሰላም ነሱት። ውስጡ በኃይለኛ ጸጸት ተሸበረ። ከህሊናው ጋር አደገኛ ጸብ ውስጥ ባለበት ሰዓት ህይወቱን ያተረፈው ሰው ድንገት ካጠገቡ ሲከሰት ቶድ በዛው ቅጽበት አነቀው። ከሰመመኑ ነቅቶ ማንን እንዳነቀ ሲመለከት መልሶ ለቀቀው። በሚቀጥለው ቀን የሳንድራ ልጅ ከቶድ ጋር እየተጫወተ አረንጓዴ እባብ እየተሳበ ወደ ልጁ ሲቀርብ ተመለከተ። ቶድ ጫማውን ለልጁ ከሰጠው በኋላ እንዲገለው መከረው። ሆኖም ልጁ በፍርሃት ደርቆ በቆመበት እባቡ ወደሱ ተወረወረ። በዚህ ሰዓት ቶድ ከየት መጣ ሳይባል እባቡን በእጁ ቀልቦ መልሶ በመወርወር አሁንም በጫማው እንዲመታው ያበረታታው ጀመር። በዚህ ሰዓት አባቱ ደርሶ በዱላ እባቡን ከገደለው በኋላ የወቀሳ ማት አውርዶበት ለመሪዋ ከሰሰው። ብዙዎች ቶድ እንዲባረር ስለፈረዱበት የሚበላው ምግብና መጠጥ አስይዘው አሰናበቱት። ቶድ ከዛ ክስተት በኋላ ወደ ቆሻሻ መጣያው በመሄድ እሳት አቀጣጥሎ ተቀመጠ። በዚህ ሰዓት ተሰምቶት የማያውቃቸው ስሜቶች ጭንቅላቱን ወጠሩት። አልቅሶ የማያውቀውም አይኑ በእንባ ጅረት ተሞላ። በመጨረሻ ቶድ ሰው መሆን ምን ማለት እንደሆነ መረዳት ጀመረ። በሚቀጥለው ቀን ጠዋት ሳንድራና ባሏ በተኙበት እባብ አልጋቸው ላይ እየተሳበ ወደ እነሱ ተጠጋ። ነገር ግን ባልታሰበ ቅጽበት ልጃቸው የቶድን ጫማ አንስቶ እባቡን ቀጥቅጦ ገደለው። ማይና ሳንድራ በቶድ ላይ በወሰኑት ውሳኔ ለመጸጸት ብዙ አልፈጀባቸውም። ቶድን ካለበት ፈልጎ ካገኘው በኋላ ይቅርታ እንዲያደርግለትና ወደ ቤቱ እንዲመለስ ጠየቀው። በዛም ሰዓት አረመኔው ወታደራዊ ኃይል ወደ ከተማቸው ሲያመራ ተመለከቱ። ታንክ የመሳሰሉ ትልልቅ ተሽከርካሪዎች ከመንኮራኩሩ እየወረዱ ተቀላቀሉ። ማይ ወዲያው ሊከተላቸው ሲል ቶድ አስቆሞት እሱን እንዲከተል በማሳሰብ በአቋራጭ ወደ መንደራቸው ሮጡ። ሆኖም የቀድሞ ባላንጣው ቁጥር 607 የተባለው ወታደር ስላያቸው በከፈተው ተኩስ የማይን አንድ እግር አሳጣው። ቶድ ማይን ስውር ቦታ እንደምንም ደብቆት ቁስሉን ለማከም እየሞከረ ወታደሮቹም ጉዟቸውን ቀጠሉ። በመንኮራኩር ውስጥ ካፒቴኖቹ ሁለት ሰው በፕላኔቱ እንደታዩና ከርቀትም ጭስ እንደተመለከቱ ሪፖርት ደረሳቸው። ካፒቴኑም የአዳዲሶቹን ወታደሮች ችሎታ ለመፈተሽ አሪፍ አጋጣሚ በመሆኑ ተጨማሪ ወታደሮችን ወደ ፕላኔቱ ለማውረድ ወስኗል። በተመሳሳይ ሰዓት ነዋሪው በፍርሃት ተውጧል። መሪያቸውን ፍርሃት እንደማያዋጣቸውና ራሳቸውንና ልጆቻቸውን ለመከላከል በሚገባ ወስነው እንዲዘጋጁ አበረታታቻቸው። ቀጥላም በሰላም ነገሩን ለመፍታት ከወታደሮቹ ጋር ለማውራት ወደ ውጭ ወጣች። ነገር ግን እነዚህ ወታደሮች ለወሬ ምንም አይነት ቦታ አልነበራቸውም። እድል ሳይሰጧት ተኩሰው ገደሏት። ከዛም መኖሪያቸውን ጥይት አዘነቡበት። ብዙዎቹን ገደሉ፣ ንብረቶቻቸውን አቃጠሉ። ቶድ በቦታው እንደደረሰ ደሙ ፈላ። የመጀመሪያ ዙር የተላኩትን ደቂቃ ሳይፈጅበት ድራሻቸውን አጠፋ። ቀጣዮቹ ወታደሮች አካባቢውን የሚያጠና መሳሪያ እየተከለ አገኟቸው። በሚሳኤል በማጥፋት በገዛ መሳሪያቸው ብዛት ያለው ወታደራዊ ኃይል እንዳለ በማስመሰል የድምፅ ሞገድ ላከ። ይህም ካፒቴኖቹን አጣላቸው። አንደኛው ተጨማሪ ወታደሮች ልኬ አላስጨርስም ሲል፣ ሌላኛው ደግሞ ከርቀት አካባቢውን በሮኬት ለማጋየት አሰበ። በተመሳሳይ ሰዓት ሳንድራ ስለ ባሏ ሞት አወቀች። ቶድ ለጦርነት እየተዘጋጀ ስትመለከተው ስንት ወታደሮች እንደቀሩ ጠየቀችው። እሱም 17 ወታደር እንደሚቀር ሲመልስላት እንዴት ብቻውን ሆኖ 17ቱንም ሊያሸንፍ እንዳሰበ ጠየቀችው። እሱም ማሸነፍ ብቻ ሳይሆን እገላቸዋለሁ ብሎ አደኑን ጀመረ። በአካባቢው ብዙ አይነት ወጥመዶችን አዘጋጅቷል። የተወሰኑትን ወደ እባብ መንጋ ውስጥ ሲከታቸው፣ ሌሎቹም በየተራ ካላሰቡበት ቦታዎች እየተከሰተ እንዳለው ጨረሳቸው። በመጨረሻም ባላንጣውን ቁጥር 607ን ብቻውን አስቀረው። ሆኖም ታንክ ውስጥ ስለነበር ቶድ ሌላ ታንክ በመቆጣጠር ፍልሚያው ቀጠለ። መንኮራኩሩ ላይ ካፒቴኑ ሁሉም አዲስ ወታደሮች እንዳለቁ ሲረዳ የሚይዝ የሚጨብጠውን አጣ። በንዴት ሙሉ ፕላኔቱ ላይ ያለውን ሕይወት ሙሉ ለሙሉ የሚያጠፋ ቦምብ ለመጥመድ ወሰነ። በተመሳሳይ ሰዓት ቶድና ቁጥር 607 ፊት ለፊት ተገናኝተዋል። ለረጅም ሰዓት ከባድ ፍልሚያ አደረጉ። ቶድ አሁን የሚዋጋለት ምክንያት ስላገኘ ከበፊቱ በይበልጥ ጠንክሯል። ቁጥር 607ን ካሸነፈ በኋላ በሕይወት የተረፉትን ነዋሪዎች ይዞ ወደ መንኮራኩሩ ተጠጋ። እዛም አብረውት የሰለጠኑት ወታደሮች ሲያገኙት የበፊት አለቃቸው ስለነበር ሰላምታ ሰጥተውት ትዕዛዙን መጠበቅ ጀመሩ። በዚህ ሰዓት ካፒቴኑ መንኮራኩሩን አስነስቶ እንዲሄድ ቢያዝም ሰሚ አላገኘም። ወታደሮቹን ጥሎ የትም እንደማይሄድ አቋሙን ሲነግረው ካፒቴኑ ተኩሶበት ዞር ከማለቱ የበፊቱ ወታደሮች ካፒቴኑን አንቀው ቶድ ፊት ለፊት አቀረቡት። እሱም በፍርሃት ለነፍሱ መለማመጥ ጀመረ። ቶድ ከነግብረ አበሩ ወደ ፕላኔቷ ወርውሮት በመንኮራኩር ወደ ምድር በረሩ። ካፒቴኑ ደግሞ ፕላኔቱ ላይ ያጠመደውን ቦምብ ለማክሸፍ እየሞከረ እጃቸው ላይ ፈንድቶ ሕይወታቸው አለፈ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።